ሰላም ሰላም፣ ውድና የተወደዳችሁ የዩቲዩብ ቻናል ተከታታዮች እህት ወንድሞቼ እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እስኪ ዛሬ ደግሞ ቀለል ባለ prank እና ግን ደግሞ አስተማሪ የሆነ prank መጥቻለሁ። እስኪ like፣ share፣ subscribe ያደርጋችሁ አሳድጉኝ።
ይዘዋል ማለት እዩ። ተለን ተስፋ ገብር ንሕበል ግን ካልእ prank ክገብር ማለት እዩ። አሎ አሎ ቃልዬ እንዴት ነሽ? የምሬ ነው። አዳምጪኝና ከዛ ትመልስልኝ። ቃል እኔ ማለት ነው እንትን የሆነ አለ አይደል በ social media share የሚያደርጉት አለ የኤሌማንት። አሁን ኤሌማንት የእነሱ ስልክ ቁጥር ምናምን አለ አይደል? ኤሌማንት ማለት አለ አይደል? ኤሌማንት ጠርተብሽ ነው
Okay እረፍ።
በስህተት ወደዛ ገብቻለሁ። በእናትሽ።
ማለት
አለ አይደል የሆነ ነገር አጋጥሞኝ አስቸግሮኝ ነበርና ዝም ብዬ
ምን አድርገሽ ነው?
የስልክ ቁጥሩን አስመጥቼ ምናምን አድርጌ ገብቻለሁ ወደ እሱ። አሁን በቃ ጭንቅ አለኝ። ሃይማኖቴን እወዳለሁ ግን በቃ ለእሱ
ያደረግሽው ነገር አለ?
አለ አይደል የሆነ ነገር አጋጥሞኝ አስቸግሮኝ ነበርና ዝም ብዬ
ምን አድርገሽ ነው?
ለምን እንደዚህ አለ አይደል ልማስጠብጠብሽ ነው እንዴ?
Okay እረፍ። ኢየሱስ እሺ።
በስህተት በቃ ወደዛ ገብቻለሁ እና እንድታማክሪኝ ፈልጌ ነው። በስህተት ወደዛ ገብቻለሁ በእናትሽ።
ማለት
አለ አይደል የሆነ ነገር አጋጥሞኝ አስቸግሮኝ ነበርና ዝም ብዬ
ምን አድርገሽ ነው?
በቃ ጭንቅ ብሎኛል። ምን ላድርግ? ምን
እሺ ለምሳሌ ምን አደረግሽ? እሺ
ብዙ ነገር አድርጌያለሁ። አልኩ እኮ መታወቂያ ሰጥቼ በዛ በዛ ቀን ብዙ ነገር አድርጌያለሁ። እና ምን ላድርግ በእናትሽ ቸግሮኝ እኮ ነው እንደዛ ያደረኩት።
እያስፈራራሽኝ ነው እንዴ? እሺ ቆይ አድርጌ ያሉሽ ነገር አለ? ያደረግሽው ነገር አለ? ቆይ እሺ
እዛ ውስጥ አልደረስኩም። በቃ ትንሽ እንትን ሲል ፈራሁና እስኪ በቃ ለመክራት አልኩ። በቃ በጣም ፈራሁት። በቃ
ምን ምን አሉሽ?
አይ እንደዚህ ማስታወቂያ ምናምን ትልኪያለሽ እና ከዛ የሆነ 2,000 ብር ምናምን ትከፍያለሽ ምናምን ብሎ ነበር።
እሺ።
ለምን ላድርግ እንዴ?
አንቺ ጎበዝ አልነበርሽ? ምን ሆነሽ ነው?
ችግር ነው ወደዛ ከተተኝ አልኩሽ እኮ።
ይኸውልሽ የምን ችግር ነው? ችግር ምናምን ብሎ ነገር የለም እንዴ። ይኸውልሽ ጸሎት አድርጊ እናቴ። ይሄ ሴጣን አሁን ሂጂና ጸሎት አድርጊ፣ ወይ ደግሞ አሁን ጸሎት አድርጊ።
በእናትሽ ብዬ ጸሎት ላድርግ ከእግዚአብሔር ርቄያለሁ አይደለ እንዴ?
እንዴ እንዴት ነው ጸሎት የሚደረገው? አምላኬ ወይ ከዚህ ውስጥ አውጣኝ እንዴ! ኦይ ደግሞ ማታ ትነግሪኛለሽ። የሚፈራውሽ ራሱ ወደ
ሊጨንቀኝ እየሞከርኩሽ አንቺ።
አንዴ አይወልሽ ማሪ አይደለም አይደለም፣ ይህ ሴጣን ጸሎት አድርጊ እንዴ! ቀላል ነገር።
መሰለሽ? ከተኛሁበት ነው የተነሳሁት።
ጸሎት አድርግ ታዲያ፣ በጣም ይጨንቅሻል እኮ።
አምላኬ ሆይ ከዚህ ውስጥ አውጣኝ። ሰው ይሳሳታል። ሲጀመር መሳሳት ብቻ አይደለም፣ ይሄ በቃ ሴጣን ነው። ስለዚህ የሰው ልጅ ከዚህ ውስጥ አረቀኝ እንዴ።
እና ቁጭ ብዬ እኮ ነው
ይሄ እኮ
ዝም ብዬ ቁጭ ብዬ ነው ያለሁት። አሁን ምን ላድርግ ታዲያ?
በቃ ተነሽና ጸሎት አድርጊ፣ ውዳሴ ማርያም አንብቢ። ከዛ ውሃውን እንደ ጸበል ጠጪው፣ ፊትሽን ቅብት ምናምን፣ አምላኬ ወይ አጠገብ ያለውን ላይ ላይ ያለውን አሰሪዎች ላይ ያለውን ሴጣን እዛው እንደዛ እንደዛ እያልሽ ጸልይ። እኔ በደንብ አላውቅበትም፣ ግን እንደዛ ነው የሚባለው። ሰዎችን ደግሞ block አድርጊያቸው። በቃ ከዚህ ውስጥ ራቂ። ያን ሲጀምር ጎበዝ አልነበርሽ? እንዴ ጸሎት ታደርጊያለሽ፣ መዝሙር ነው የምታዳምጪው፣ እንዴ ነው ጥልቅ ያልሽው?
በስህተት ነው የገባሁት። በቃ ለራሴ ግራ ነው የገባኝ።
በቃ ሰውን የማይሳሳት የለም። ከዚህ ውስጥ ውጭ ጸሎት አድርጊ በአንዴ። ዋናው ደግሞ መጸጸትሽ መመለስሽ ነው እኮ በቃ።
እኔ እንጃ እንዴት እግዚአብሔር ይቀበለኝ እንዴት ነው ከነዚህ ሁሉ ኃጢአት
ለድምፄ ግን በጣም ይቅርታ።
እንዴት ነው ይቅር የማይልሽ? ስንት ነገር ያጠፋ ሰው ይቅር ይባላል።
ምን ማለት መጣብኝ ዛሬ? በእናትሽ ጭንቅ በቃ ቀን ሙሉ ሲጨነቅ ነው አልኩት።
አሀ አንቺ prank እያደረግሽ ነው አይደል? እኔ እኮ የእኔ ጓደኛዬ ምንም አላምናችሁም፣ ሌባ ሁላ። እኔ ገሪ መሬት ትመጣላችሁ። አይ prank እያደረግሽ ነው።
ለማንኛውም prank ነው።
ወይኔ እመቤቴን
እንደዛ ነው የሚያደርገው።
ሌላ ሳንስ ናችሁ።
በጣም ነው መሰለኝ።
አንቺ እንዴት ገባሽ? ማለት ይሄ አሁን በጣም ሰነፍ ነኝ። አንቺ ጸሎት ታደርጊያለሽ፣ መዝሙር ታደርጊ ይቺ ልጅ አልኩኝ።
እስኪ እንደዛ እንደዛ አድርገን ምናምን ትለኛለች፣ ፈርታ ትዘጋኛለች ወይስ አይዞሽ ታግዘኛለች ብዬ ነው። ግን በጣም ጎበዝ ማርያምን።
ግን ደግሞ ያው አንቺ ጎበዝ ስለሆንሽ በእውነት እመቤቴን እንቅልፌ ሁላ ነው የለቀቀኝ። ተነስቼ ነው ቁጭ ያልኩት እንጂ አንቺ አይ እኔ ብሞት በእናንተ ነው። በስመ አብ ወወልድ ወመንፈስ ቅዱስ። ኧረ ተው ተው።
አሁን ይሄ post ላደርገው ነው ማለት ነው።
የማታ prank የተወጋ ይሁን ይሄ ማታ ማታ ሀሳብ የሚመጣላችሁ ሰዎች።
እንደዛ
ቤት በጣም ነው ያስደነገጥሽኝ። ደግሞ እንዴት እንደፈራሁሽ አሳዘንሽኝ እንጂ እግዚአብሔር።
እሺ ምን ታደርግ ነበር? እውነት ቢሆን ምን ታደርግ ነበር?
ውይ ታደርጋለህ። ፈጣሪ እንዲመልስሽ መጸለይ ነዋ። ማለት ታስፈሪያለሽ እንዴ? አጠገብ ያለሽ ነው የሚመስለው። እኔ እንደዛ አይነት ነገር አለ እግዚአብሔር በጣም ነው የፈራሁሽ፣ ግን ደግሞ አሳዘንሽኝ። ከምንም በላይ ደግሞ ያሳዘንሽኝ የማወራው ጠፍቶ ደወልኩ ስትይ ስህተት እንሰራና ቢያንስ እስኪ ከመጨነቅ ሰው ጋር እንደውል እንላለን እኮ። ይሄ እኮ ሁሉም ሰው ጋር ያለው ነገር ነው። አንቺ ደግሞ ጎበዝ ነሽ። እኔ ግን ማርያምን ተጠራጠርኩም። ይኸው ሰው ሆኖ የማይሳሳት የለም አልኳት። ሁለት ደግሞ ከኛ በተሻለ ትሻያለሽ። እንደውም እኔ ሁላ ነው የምትመክሪኝ እንዴ? እኔ ይችል ውስጥ የገባኝ።
ለማንኛውም ጥሩ prank ነው። ተሳክቶልኛል አይደል?
ተሳክቶልሻል፣ ግን ብሞት በእናንተ ነው። እኔ ዩቱበሮች እወቁልኝ። ስህተት እንሰራና ቢያንስ እስኪ ከመጨነቅ ሰው ጋር እንደውል እንላለን።
Prank ነው። ነገ post አድርጋለሁ ማለት ነው። እድለኛ ነኝ። ነገ ምን ልሰራ ምናምን
ጀመርሽ?
ግን
ጀመርሽ?
ግን ለምሳሌ ቃል የምሬ ነው።
አንቺም ጀመርሽ አንቺም ጀመርሽ አለች። አሳዘነችኝ ግን በጣም።
እንደዚህ ለሰው ማማከርም ራሱ በጣም ግራ ይገባል።
አዎ፣ በጣም ጎበዝ ነሽ ማሰብሽ ራሱ ይምር።
እንደዛ ስላለ
ግን በስመ አብ በጣም ነው የምታስፈሪው። እስኪ ሌላ ሰው ላይ ሂጂና ሞክሪው። እመቤቴን እኔ ተነስቼ ቁጭ አልኩኝ። አማተብኩ ራሱ በጣም ብዙ ጊዜ አማተብኩ። በቃ አጠገቤ ያለች ነው እኔ እንደዚህ
እና ውድ የሔዋን ዩቲዩብ ቻናል ተከታታዮች፣ ጓደኛ እንደዚህ አድርጌ prank ያልኩት በጣም ነው የደነገጠችው። በጣም በጣም ከሚላችሁ በጣም ማለት ነው።